ባለፉት ቀናት እንግዲህ መከላከያ ሰራዊቱ ላይ የህወሓት ጁንታ ቡድን ያደረሰውን ጥቃት ተከትሎ መከላከያ ሰራዊቱ ከጫፍ ጫፍ በመነቃነቅ እንግዲህ ይህንን አሸባሪ ቡድን ለመደምሰስ ከፍተኛ እንቅስቃሴ እያደረገ ነው የሚገኘው። በዚህም እንግዲህ ከዳንሻ ጀምሮ አሁን እስካለንበት ሽሬ ከተማ እንግዲህ ሰራዊቱ በአጭር ቀናት በከፍተኛ እልህና ቁጭት እንግዲህ ይህንን ውጊያ እያከናወነ በርካታ ይዞታዎችን እንግዲህ ከጠላት እያጸዳም ነው የሚገኘው። ኮሎኔል ደስታ ተመስገንን የ33ኛ ክፍለ ጦር ዋና አዛዥ እዚህ ይዣቸው ቀርብ ያለው ከእሳቸው ጋር መጠነኛ ቆይታ የማድረግ ይሆናል። ኮሎኔል እጅግ አድርጌ አመሰግናለሁ እንግዳዬ ስለሆኑ። እንዲያው በአጠቃላይ ሽሬ እስኪደርስ የነበረው የሰራዊቱ ውጊያና እልህ፣ ቁጭት፣ መንፈስ ምን ይመስላል?
እሺ፣ እኔም አመሰግናለሁ። ያው የ33ኛ ክፍለ ጦር አባይ ክፍለ ጦር ያው የተሰጠን በዋነኝነት በቅራቅር ግንባር ያለውንን ይዘን በደጀና፣ በአድረመጥ እና በቁራሮ እንደገና ደግሞ ያው ደደቢትን አድርገን ወደ ቀጥታ ወደ ሽሬ እንድንገባ ነው። አስፈላጊውንን መስዋዕትነት በመክፈል ጓደኞቻችን ነጣ ማውጣት አለብን ብሎ በተደረገው ስምሪትና እንቅስቃሴ ውጊያ ወታደሩ ተሌላው ወይም ደግሞ ታመራሩ ትዕዛዝ የሚጠብቅ ሳይሆን ራሱ በራሱ እየተጋገዘ የተደረገው ውጊያ ያለምንም ክሳራና በተወሰነ ሁኔታ ወደ ሽሬ ልንገባ ችለናል ማለት ነው።
በተለይ ደግሞ ህብረተሰቡ ከመከላከያ ሰራዊቱ ጎን እንዲሆን በህወሓት ጁንታ ቡድን የሚሰነዘረው ወይም ደግሞ የሚነዛው የፕሮፓጋንዳ ስራ በተለይ ህዝቡን እንዳያሸብረው ምን እየሰራችሁ ነው?
ምንም ሳይተኩሱ መሳሪያቸውን አምጥተው ወደኛ ያስረከቡ አሉ። ስለዚህ ይሄ ደግሞ ሆን ተብሎ ተሰጥቶት የነበረው ሁኔታም ፋኖ የሚባል ዘራፊ፣ አቃጣይ፣ ገዳይ፣ ጨፍጫፊ፣ መከላከያ የሚባለው የዶክተር አብይ ባንዳ ተላላኪ ነው፣ የድሮ መከላከያ አይደለም፣ እንደዚህ ነው የሚል ነው ለህብረተሰቡ የተነዛውና ከዚህ ጋር ተያይዞ ህብረተሰቡ ወደ ጫካና በተለያየ መንገድ ሽብር ተፈጥሮ ሁኔታውንን በኋላ ግን መከላከያ መሆናችን የያዝናቸውን ከተሞች ያለምንም ምክንያት፣ ያለምንም ዝርፊያ፣ ያለምንም ሁኔታ አይዟችሁ እያለ ሰራዊቱም ያለፈ ያለፈውን ከተማ እያረጋጋ በሚሄድበት ሁኔታ ፊት ያለው በተለያየ ነገር information እየሰማ ከዛ በኋላ ባለው ሁኔታ ለካ መከላከያ ነው፣ የእኛ ሰው ነው ለካ እያለ ሁኔታው በተቻለ መጠን ወደ ነበረበት ቦታ እንዲገባ ነው እየተደረገ ያለው።
በተለይ ኮሎኔል፣ በቀጣይ ያሉትን እንግዲህ ወደፊትም የሚቀሩ የጠላት ይዞታዎች አሉና ከዛ አንጻር እነሱን በአጭር ጊዜ በመደምሰስ የትግራይ ህዝብንም መላ ኢትዮጵያ ህዝብንም ከዚህ አሸባሪ ጁንታ ቡድን ለማላቀቅ ያለው የወታደሩ እና የአመራሩ commitment ወይም ደግሞ ቆራጥነት ምን ይመስላል?
እኛ ያው እንግዲህ አንዲት ሀገር አለች ብለን ነው የምናምነው። ሰራዊቱ እነዚህን ወንጀለኞች ተገቡበት ገብቶ ለመያዝ እስካሁን ለመጣንበት ጊዜ ያህል የሚያቆየን ነገርም የለም። በአጭር ጊዜ እኛም ለህዝባችን፣ ለትግራይ ክልልም ለሀገራችን ህዝቦችም ወንጀለኞችን ወደ ህግ የማቅረብና ዋጋቸውን የሚያገኙበት ሁኔታ ሩቅ ይሆናል የሚል ግምት የለኝም። ሰራዊቱም ደግሞ ታሁኑ የበለጠ እልህ ነው ይዞት ያለው። ምክንያቱም ገና ናቸው። እነዛን ወንጀለኞች ይዘን ለህዝብ የማቅረብ ነው የእኛ አላማችን። ወንድሞቻችን ገለዋል፣ ረሽነዋል፣ የፈለጉትን ነገር አድርገዋል። እዚህ ተነስተን ደግሞ እኛ ለዚህ ነገር ሁላችንም እልህ በተሞላበት ነው። እርግጠኛ ነኝ በአጭር ጊዜ ደግሞ ህዝባችን የድል ብስራት ይሰማል የሚል እንትን አለኝ።
እንደው ኮሎኔል፣ በቀሩት ከተሞችም እንግዲህ የትግራይ ህዝብ ሌላ ግፍና መከራ እንዳይደርስበት ህወሓትን ከዚህ ቡድን በለየ መልኩ ወይም ደግሞ ህዝቡ አሁን አሁን እየተረዳው ነው፣ ከመከላከያ ጎን እየቆመ ነው። እንደው ለህዝቡም ለአጠቃላይ ለኢትዮጵያ ህዝብም የሚያስተላልፉት መልእክት ካለ እድል ልስጥዎት።
ህዝቡ አሁንም ሌሎች ከተሞች የቀሩት ከተሞችም በቤታቸው ሆኖ ንብረታቸውን ራሳቸውንም ቢጠብቁ የተሻለ ነው። ወደ ጫካ በወጡ ቁጥር ብዙ አደጋ ይገጥማቸዋል የሚል ነገር ነው ያለኝ።
አመሰግናለሁ ኮሎኔል። እንግዲህ ተመልካቾቻችን፣ ሰራዊቱ እንግዲህ በከፍተኛ እልህና ወኔ ከዳንሻ ጀምሮ ያሉትን ከተሞች በአጭር ቀናት እየተቆጣጠረ ነው የሚገኘው። አሁንም ቢሆን ሌሎች በዚህ ጽንፈኛ ቡድን ተይዘው ያሉ አካባቢዎችን እንግዲህ በአጭር ጊዜ በማስለቀቅ መላ የትግራይ ህዝብን ብሎም ደግሞ የኢትዮጵያ ህዝብን ከዚህ ስግብግብ ጁንታ ሙሉ ለሙሉ ነጻ ያወጣል ተብሎ ይታሰባል። በቀጣይ እንግዲህ ያሉትን ሁነቶችም ከቦታው እየተከታተልን ወደ እናንተ የምናደርስ ይሆናል። ለዛሬው ከሽሬ ያለኝ መረጃ ይህንን ይመስላል። አመሰግናለሁ።
እኔም አመሰግናለሁ ዮሐንስ።